السلام عليكم ورحمة الله وبركاته። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ተከታታዮች እንኳን ደህና መጣችሁ። ሰላም ነው ወይ? አማን ናችሁ ወይ? አልሐምዱሊላህ። ወዳችሁና ፈቅዳችሁ እየተከታተላችሁኝ ስላለ ከልብ አመሰግናለሁ። አሁንም like፣ share፣ subscribe እያረጋችሁ ቻናሌን አንቀሳቅሱልኝ ማለት ነው። ኢንሻአላህ ከተመቻችሁ like አርጉ፣ like ያረጋችሁ subscribe አርጉ፣ ያኔ አበረታቱኝ እስኪ ማለት ነው። ኢንሻአላህ አይከፈልበትም እና እንደዛ ነው የምላችሁ። ኢንሻአላህ ዛሬም በፋሲካና ፊርደውስ በሚለው ላይ ያዛትና በፊርደውስና በናስር በባሏ ለሁለተኛ ጊዜ መጥቻለሁ። ትናንትና እንትን ቪዲዮ ሰርተዋል ማለት ነው። የባለፈውን አይተናል። እምለው ሁለቱንም ተረጋጉ ነው እምለው። እኔ የምር ነው ብዬ አላሰብኩም ነበር ማለት ነው። ግን ሁኔታው የምር ይመስላል ነገርዮ። ለምን እንግዲህ ወላሂ እያሉ እየማሉ ነው ሁለቱም። ስለዚህ ሙስሊም ደግሞ ወላሂ ብሎ ይምላል ብዬ አላስብም እኔ ማለት ነው። ጠይብ ስለዚህ ነገሩ የምር ነው ማለት ነው። እና ስለዚህ ምንድን ነው ልላቸውን ፈልገው ተረጋጉ፣ ተረጋጉ። እሱም ሆነ አንቺ ነው ልል የምፈልገው። ለመሰላችሁ ትዳር ውስጥ እልክ ከገባበት ያ ትዳር ሊፈርስ ነው የሚችለው፣ በፍጹም አይስተካከልም ማለት ነው። ስለዚህ አንቺም ሆንሽ እሱ እልካችሁን አስወግዳችሁ ትዳራችሁን ለመኖር ተስተካከሉ ነው እምለው። ካሁን በኋላ ምለዋል ማለት ነው። ዛሬ ወላሂ እያሉ ምለዋል። ለዛ ነው ማለት ነው። የምር ነው ብዬ አስቤያለሁ። ኸላስ ስለዚህ ምንድን ነው አሁን መጀመሪያ ወደ ፋሲካ ወይም ወደ ፊርደውስ ልሂድ። ችግርሽን እረዳሻለሁ። መቼም የወደቀ ዛፍ መጥረቢያ ይበዛበታል እንደሚባለው አንድ ሴት ትዳር ይዛ ስትቀመጥ አይደለም የሚዲያ ሰው ሆናችሁ ቀርታችሁ ሁለታችሁም ባትሆኑ ራሱ እናንተን ከትዳራችሁ ለማፈናቀልና በቃ ለመለያየት ሰውም ሸይጧንም ነው የሚተባበርባችሁ ማለት ነው በአሁኑ ሰዓት ላይ። በነገራችን ላይ እነዛ ሊያፈናቅሉ የሚነሱ ሰዎች እኮ ለራሳቸው አሮባቸው ነው ሰው ጋር ሄደው የሚያማስሉት። የራሳቸው ህይወት አልሆን ሲላቸው የሰውን ህይወት ለማፈናቀል አንቺ እንዳልሽው ተሆነ ምን ይዤልሽ ልምጣ፣ ፍየል ልምጣ ይዤልሽ ልምጣ ወይ በሬ ይሻልሻል ምናምን እያለኝ እየደወለ ስታናድደኝ ነበር ነው የምትይው። አሁን ሌላ ገብተሃል ምናምን እያልሽ ነው። እረዳሻለሁ በነገራችን ላይ እና ሴቶች አላህ ሂዳያ ይስጣችሁ። እንደዚህ የምታረጉ ሰው ህይወት ውስጥ እየገባችሁ እንደዚህ የምታረጉ ሴቶች አላህ ሂዳያ ይስጣችሁ። ደግሞ አለም እንትን አልመለስም እንኳን የምትሉ ከሆናችሁ በሰው ህይወት ላይ ገብታችሁ እንዲህ የምታመሳካከሉ ሴቶች ማለት ነው በእናንተ ላይ ደርሶ የተፋተኑ ነው የምለው። Okay እንደዛ ነው የምለው። እና ሀሳብሽን እረዳሻለሁ፣ ችግርሽን እረዳሻለሁ። ስለዚህ ምን መሆን ያለብሽ አንቺ እንትንሽን ደካማ ጎንሽን አታሳይ። ለመሰለሽ ወንድ እኮ ማለት ነው እኛ ሴቶች ወንድን የምንቆጣጠረው ምን የምንለው ማለት ነው ከኛ ጋር በግድ እናኖረዋለን ብለን ሳይሆን ከኛ ጋር እስካለ ድረስ በስነ ስርዓት አስከብረን ተከባብረን እንድንኖር ነው እንጂ በግድ እኛ ጋር ኑር ብለን አንቀን የምናኖረው አይደለም። ያ ነው ልክ የሚያስገባን። ገብቷቸዋል። እና እሷ አሁን ልክ የገባችው ለዛ ነው። ከኔ ጋር ሆነህ እንደዚህ አይነት ነገር አይሆንም ነው እንጂ እያለች ያለችው። ተረድቼሻለሁ፣ በነገራችን ላይ ማለት ነው። በደንብ ነው የተረዳሁሽ ፊርደውስ፣ እውነት አለሽ ማለት ነው። ትንሽ ችግር ሲፈጠር በቃ ሸይጣን ሁሉን የሚተባበርባችሁ ሰውም የሰውም ሸይጣን የራሱ ሸይጣን ማለት ነው። እና ተረጋጉ ተረጋጉ ማለት ነው። እና ትዳራችሁን ለመቀጠል ሞክሩ። እንምልሽ ይሄን ነው። አንቺ ተረጋጊ እና ነገሮችን አሁን እንኳን ያው እየበረዳችሁ ይመስላል። ለዛ ነው አላህ ያስማማችሁና ልጆቻችሁን የምታኖሩ ያረጋችሁ ማለት ነው። በስነ ስርዓት የምታስተምሩ የምትድሩ በቃ ወግ ማድረግ የምታደርሱ አላህ ያርጋችሁ ነው ልል የምፈልገው።
እና ሴቱ አሁን አሁን ብዙም ይሄን ያህል ብዙም እንትን አይልም። ወንዶች ማለት ነው ማወቅ ያለባቸው ነገር ወንድ ሄደ መጣ ምንም ማለት አይደለም። ሴት በአሁኑ ሰዓት በጣም ጠንካራ ነው የሆነችው። ይሄን ያክል የምትቸጋገርበት ነገር የለም። የዛሬ ሴቶች ጠንካራ ብልሆች ናቸው። ይሄው ናስር ከአንተ ጋር ብትሄድም ፏፍሽ ብላ እየኖረች ነው እንግዲህ እንደምታየው ማለት ነው። ስለዚህ ወንዶች ስነ ስርዓታችሁን ያዙ ነው የምፈልገው እንደ ሀቁ። እና ወደ ናስር ደግሞ ሲሄድ ማለት ነው፣ ወደ ናስር ሲሄድ ናስር አሁንም እኔ ካለኝ ባገባ በእኔ ማግባት አልተጀመረም ምናምን ምናምን እያልክ ነው። እኔ አሁን እዚህ ጋር በዲኑ ላይ እንትን እያልኩ አይደለም፣ ዲኑ ትክክል ነው ምናምን እያልኩ ሳይሆን አላህ ስብሃነ ወተዓላ የሆነ ነገር ሲደነግግ አላህ እውነት አለው። እኔ ሁለት ማግባት፣ ሶስት ማግባት፣ አራት ማግባት እየተቃወምኩ አይደለም። ነገር ግን ብዙ ወንዶች ማለት ነው ሁለት ማግባትን ሶስት ማግባትን ለሚስቶቻችሁ ማስፈራሪያ አታደርጉት። እሺ፣ እኔ ለምን ታገባላችሁ ምናምን እያሉ እየተቃወምኩ አይደለም። ነገር ግን ብዙ ወንዶች ማለት ነው ለሚስቶቻቸው ማስፈራሪያ አድርገው እድሜ ልካቸውን እያስፈራሩ በዛ ወይ ከእሷ ጋር በሰላም አይኖሩ ወይ ሌላ ገብተው አላሳዩ፣ በቃ እንደዚሁ በንትርክ ህይወታቸው ያልፋል ማለት ነው። ይሄ ነገር አግባብ አይደለም። ሰው የሚችል ከሆነ ምንም መለፍለፍ አያስፈልገውም፣ ሊያገባ እኮ ይችላል ያ ሰው። ሴቷም ደግሞ የራሷ የሆነ ምርጫ ይኖራታል። ከፈለገች ትኖራለች፣ ከፈለገች ትታ ትሄዳለች። ገብቷቸዋል። ስለዚህ ምንድን ነው ማስፈራሪያ አታደርገው። አሁንም አንተ እኔ አቅሙ የለኝም፣ አሁን አቅሜ በቻለ ሰዓት የምወስነው ጉዳይ ነው እያልክ ነው አሁንም ቢሆን ማለት ነው። ስለዚህ እንደዚህ ማለቱም አስፈላጊ አይደለም። ሚስትህ ሙርታህ ሆና ባንተ ደስተኛ ሆና መኖር ነው እንጂ የሚሻለህ። ከዛ በኋላ እንዳልከውም ስትደርስ እንግዲህ መቼም አላህ ይወቅላችሁ እናንተ ወንዶች ለምን እንደው አላውቅም፣ ሙርታህ ሆናችሁ ከአንድ ጋር ብትኖሩ ነው የሚሻላችሁ። ግን ያሩጥ አለባችሁ እና ምንም ማድረግ አይቻልም። ስለዚህ እኔ አሁንም ቢሆን ዲንን እየነካው አይደለም። አላህ የወሰነው ነገር ሁሉም ትክክል ነው። ስለዚህ አታስፈራሩበት ነው እያልኩ ያለሁት። ሴቶችን ማስፈራሪያ አታደርጉት። ገና እናገባለን፣ ወደፊት ሳገኝ አገባለሁ እያለ ሴቷ ለምን በሲቃይ ትኖራለች? ጠይብ፣ ላንተ እንደዛ ነው መልክ ማለት ነው። እንደዛ ትበል፣ ቀልብህን አረጋግተህ ሚስትህን አረጋግተህ በሰላም ለመኖር መወሰን ነው እንጂ በተለይ ደግሞ በአሁኑ ሰዓት ወንዶች ሁለት ሶስት ማግባት የሚባለው ነገር እንኳን ሁለት ሶስት ልታገቡ ይቅርና አንዷን በስነ ስርዓት አትይዙም በአሁኑ ሰዓት ማለት ነው። ለምን የኑሮ ሁኔታ በጣም አስቸጋሪ ነው። ገብታችኋል? ማስተዳደር አትችሉም። ከስንት አንድ ሊችሉ ይችላሉ። ግን መሰለን ብዙ ወንዶች ከ90 ከ100% 80% ኡ ቢያገቡም ያው የስቃይ ኑሮ ነው ሊኖሩ የሚችሉት ማለት ነው። በነገራችን ላይ ወንዶችም እኮ ሙርታ አትሆኑም። እኔ ብዙ ጊዜ ወላሂ ላዚም እኔ አሁን በስደት ዓለም ነው የምኖረው። ሁለት ሚስቶች ያሏቸው አረቦችና አንድ ሚስት ብቻ ኖሮት የሚኖር አረብ ባህሪያቸው ራሱ ሁለት ያገቡት ቅዥ ቅዥ ነው የሚሉት። በቃ ጤናማ አይደሉም። ጭንቅላታቸው ምን ልበላችሁ፣ በቃ ሰላማዊ ጭንቅላት አይደለም ያላቸው፣ የሆነ ቅዥ ቅዥ በቃ ቅልቅል በቃ ሀይባቸው ሁላ የሚነሳው ሱብሃንአላህ፣ ለምን እንደሆነ አላውቅም ማለት ነው። በቃ በዛም ጭቅጭቅ በዚህም ጭቅጭቅ ስለሆነ ማለት ነው። ስለዚህ እኔ አሁንም እንዳልኳችሁ ዲንን እየተቃረንኩኝ አይደለም። የድሮዎቹ ሰሃባዎቹ ነቢያችን ሰለላሁ ዐለይሂ ወሰለም ያገቡበት የራሳቸው እንትን አላቸው ማለት ነው። የራሳቸው ምክንያት አለ። አላህ ለምን እነሱ እንደዛ እንዲያገቡ እንደፈቀደላቸው አላህ የራሱ የሆነ ምክንያት ስላለው ነው እንጂ አዳሚ አንዷን ማስተዳደር አቅቶሽ ገና አንዷ የሆነ መልክ ስላላት፣ አንዷ የሆነ ገንዘብ ስላላት፣ አንዷ የሆነ እንትን ስላላት ብቻ ሌላ ማግባት እችላለሁ እያላችሁ ሰው አትረብሹ። ማግባት መብታችሁ ነው፣ ግን ሰው መረበሽ ሴትን መረበሽ አስፈላጊ አይደለም። Okay፣ እና እንደዛ ነው የምልህ ናስር። አሁን ወደ ሌላ ሄድኩ መሰለኝ። እና እኔ ብዙ ወንዶች ስለምታናድዱኝ ነው። በነገራችን ላይ እኔ እንትናን ተረድቻታለሁ፣ ፊርደውስን ተረድቻታለሁ ማለት ነው። ስለዚህ አታስፈራራ። ትዳርክን በስነ ስርዓት እሷኑ ይዘህ በስነ ስርዓት ከኖርክ በቃ ህይወት ይሄ ነው። በቃ ሌላ ምን ነገር አለ? ከቻልክ ደግሞ ሌላ ጊዜ መለፍለፍ አያስፈልግም። በቻልክበት ሰዓት ግን ይሄ ነገር እኔ ብዙም አይዋጥልኝም በአሁኑ ሰዓት ለመሰላችሁ አቅሙ አይኖርም። ቢኖርም ሴቷ ካንተ ጋር ተፍጨርጭራ ስንት አፈር ድሜ ግጣ ገንዘብ እንዲኖርህ አድርጋ ገንዘብህን save አድርጋ ስንት ሲቋን አይታ እሷ በማረፊያዋ ካንተ ጋራ ሌላ ግብተህ ወደ ጎን እሷን ማቃጠል ይሄ አግባብ አይደለም። ገብቷቸዋል። እና እንደዛ ነው ልልህ የምፈልገው ናስር። ይሄ ሌላ ገባለሁ ምናምን ምናምን የምትለውን ነገር አቁመህ ሚስትህን ይዘህ በስነ ስርዓት፣ ሚስትህ ጎበዝ ናት ማሻአላህ። እንኳን አብራችሁ ሆናችሁ ብቻችሁን ሆናችሁ ልጆቿን እየመራች ነች እንግዲህ ያለችው የምናየው ማለት ነው። እና ስነ ስርዓታችሁን ይዛችሁ ተከባብራችሁ ልጆቻችሁን አሳድጉ ነው ልል የምፈልገው። ፊርዳውስ ደግሞ እነኚህ ከጎን እየደወሉ አንቺን ለማናደድ አንቺን የሆነ ነገር ለማድረግ ሱብሃንአላህ ለምን እንደሆነ አላቅም። በእነኚህ ሰብር አድርጊባቸው፣ ጠንሻቸው። አንተም ሚስትህም ማስከበር አለብህ። Okay፣ ሚስትህም ማስከበር አለብህ አንተም ማለት ነው። ልል የፈለግኩት ምንድን ነው፣ ቦታ አትስጭ ለእንደዚህ አይነት ነገር ማለት ነው። ቦታ መስጠት የለብሽም። አሉ የሚረብሹ ሊኖሩ ይችላሉ። ሱብሃንአላህ ሲጀመር ወድ ባልሽ እኮ አሁን ብቻውን ቢሆን እኮ ዞር ብሎ አያዩትም ሴቶቹ። ወንድ ጋ ያለን ሴት ጋ ያለን ወንድ ለምን እንደሚፈልጉ እሷ አላህ ይወቀው። በቃ እንደዚህ ነው፣ ጊዜው ነው። ምንም ማድረግ አይቻልም። ስለዚህ አላህ ሰብሩን ይስጥሽ ነው የምለው። ተረጋግታችሁ ህይወታችሁን ምሩ ነው የምለው። ያው ብዙ ለፈለፍኩ መሰለኝ። እኔ ዛሬ ያለኝ አስተያየት ይሄ ነው። የጀማዓ like፣ share፣ subscribe እያደረጋችሁ አበረታቱኝ። ከቻላችሁ ይህን ፋሲካ ጋር ናስርና ናስር ጋና በነገራችን ላይ ፋሲካም ነው ስሟ። ፋሲካ የክርስቲያን በነበረችበት የነበረው ስሟ ነው። ፊርደውስ ደግሞ ሙስሊም ሆና ይመስለኛል። ያው ሁለቱም ስም ለሷ ይሆናል ማለት ነው። ያው እየደበላለኩ ስላለ ማንች እንዳትሉ ብዬ ነው። Guys, like፣ share፣ subscribe እያደረጋችሁ እኔን ማበረታቱኝ። ቁስልሽ እረዳሻለሁ ፊርዳውስ፣ አብሽሪ። በቃ ምንም ማድረግ አይቻልም። ላንቺ ያለው ነገር አይቀርም የትም ቢሆን። ስለዚህ ምንም አትጨናነቂ፣ በቃ መጨናነቅ የለም። ፏፍሽ ብለሽ መኖር አለብሽ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።